እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 14። አበው ሰማዕታት። አራቱ ቅዱሳን አበው የዘመነ ሰማዕታት ፍሬዎች ሲሆኑ ስማቸው አባ አክራ፣ አባ ዮሐንስ፣ አባ አብጥላማ እና አባ ፊልጶስ ይባላሉ። ከመከራ ዘመን በፊት ማለትም በቀደመ ሕይወታቸው ካህናትና ሀብታሞች ነበሩ። ሀብቱ ግን በሥራ ብቻ የተገኘ ነው። ታዲያ ቅዱሳኑ በያሉበት ሆነው በሀብታቸው እንግዳ የተቀበሉ ድሆችን እያበሉ በክህነታቸው ደግሞ እያስተማሩና ምዕመናንን እየናዘዙ ትጉሃን ስለነበሩ በሰውም ሆነ በእግዚአብሔር ዘንድ ሞገስ ነበራቸው። በእንዲህ ያለ ግብር ሳሉ ዘመነ ሰማዕታት አሃዱ አለ። ክርስቶስን ካዱ፣ ለጣዖት ስገዱ እያሉ መኳንንቱንና ነገስታቱን ሕዝበ ክርስቲያኑን ያሰቃዩ ገቡ። በዚህ ጊዜ አራቱ ቅዱሳን አንድ ነገር መከሩ። በየእስር ቤቱ የተጣሉ ክርስቲያኖቹን ለማገልገል ቆረጡ። እግረ መንገዳቸውን እያስተማሩ እስረኞቹን ያጽናኑ ገቡ። የራበውን እያበሉ የተሰበረውን ይጠግናሉ፣ በቁስሉም ላይ መድኃኒትን ያደርጉ ነበር። የመከራው ዘመን ግን እየረዘመ ግፉም ከልክ እያለፈ መጣ። በዚች ጊዜ አራቱ ቅዱሳን ትልቁንና የመጨረሻውን ውሳኔ አስተላለፉ። ከሰማዕታት ወገን ይቆጠሩ ዘንድ መርጠዋልና ክርስቶስንም በሞት ይመስሉት ዘንድ ሽተዋልና የሩጫቸው መጨረሻ ሰማዕትነት እንዲሆን መረጡ። አራቱም ያላቸውን ንብረት ሁሉ ሰብስበው ለነዳያን አካፈሉ። በትከሻቸው ካለች አጽፍ ወይንም ልብስ በቀር ስባሪ ገንዘብ ከሀብታቸው አላስቀሩም። ከዛ ጉዞ ወደ ምስክርነት አደባባይ ወይም አውደ ስም አደረጉ። በዙፋን የተቀመጠው የመኮንኑ ግርማ መሬት ላይ የፈሰሰውን የወገናቸውን ደም፣ የሰራዊቱን ድንፋታ ቅዱሳንን አላስፈራቸውም። በይፋ ክርስቲያን ነን ሲሉ ተናገሩ። በዘመኑ እንዲህ ብሎ መናገር አንገትን የሚያስቆርጥ ትልቅ ድፍረት ነበር። መኮንኑም ከበጎ ሃይማኖታቸው ይለያቸው ዘንድ በእሳት አቃጠላቸው። እግዚአብሔር ግን አዳናቸው። በቀስትም በስለትም በብረትም ለቀናት አሰቃዩአቸው። ቅዱሳኑ ግን አምላካቸውን አምነው ሁሉንም በአኮቴት ወይም በምስጋና ተቀበሉ። በመጨረሻ ግን በዚህች ዕለት የሞት ፍርድ ተፈርዶባቸው ተገድለዋል። ስለ ምጽዋታቸው፣ በጎ አገልግሎታቸውና ሰማዕትነታቸው ጻድቅ ፈራጅ ከሆነ ፈጣሪ አክሊልን ተቀብለዋል። የበረከት አምላክ ከወዳጆቹ ጸጋ ክብርን ያድለን። ሰኔ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን አበው ሰማዕታት አባ አክራ፣ አባ ዮሐንስ፣ አባ አብጥላማና አባ ፊልጶስ። ወርሃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መራዊ ወይንም ሙሽራ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳይት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋ ቃል የሚወርሱትን እንድትመስሉ እንጂ ዳተኛ እንዳትሆኑ።
ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 12። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።